ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወንድማችን የረሱል አባትና እናት ሙስሊም አይደሉም እንዴ ብሎ ይጠይቃል። እኛ ሙስሊሞች ስለ ነቢዩ አባትና እናት ያለን እንትን ምን መሰላችሁ? እናታቸው 6 ዓመታቸው ላይ ነው አባታቸው የሞተችው። አባታቸው ደግሞ በሆድ እያሉ ነው የሞተው ማለት ነው አብዱላህ። እና ሁለቱም እስልምና ወይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መልእክት አልደረሳቸውም። በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛነት አላመኑም ወይም ደግሞ ክደዋል ለማለት ማለት ነው። ሁጃ አልደረሳቸውም። ከዛ በነቢዩ መካከልና ዓለይሂ ሰላቱ ወሰላም በነቢያችን ዓለይሂ ሰላቱ ወሰላም ዒሳ መካከል ያለው ልዩነት በጣም ትልቅ ልዩነት ነው። እሳቸው እነዚህ ሁለቱ አባትና እናቶቹ ማለት ነው ከነቢዩ ጊዜ በጣም ቅርብ ነበሩ። ስለዚህ አሁን የፈትራው ጊዜ ሰዎች ሊሆኑ ይችላሉ። ምንም እንትን የምንለው ነገር የለም። አሁን እኛ እንትናችን ምንድን ነው? ተወቁፍ ነው የምናደርገው ማለት ነው። ሙስሊም ነበሩ ካፊር ነበሩ ብለን የምንለው ነገር የለም፣ ምንም መረጃ ስለሌለ ማለት ነው። ሙስሊም ነበሩ ብለን እንዳንል ለምሳሌ ለረሱል ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር በዘየሩ ጊዜ በጣም አልቅሰው ከጎናቸው ከነበሩም ሰዎች በጣም አልቅሰው ምን አሉ? አላህን ስብሐነሁ ወተዓላ ለእናቴን ቀብር እንድዘይር አስፈቀድኩት ፈቅዶልኛል። ነገር ግን ለእሷ መግፍራ እንዳደርግ በጠየቅኩት ጊዜ ከለከለኝ ብለው ተናግረዋል። ሰሂህ ሙስሊም 976 የአቡ ሁረይራ ያወራው ሐዲት ማለት ነው። እና እንደዛ የሚል መልእክት አለ። ያ አሁን ምንድን ነው? አንዳንድ ዑለሞች ከዚህ ሐዲት ተነስተው ምንድን ነው ያሉት? ካፊር ነበረች ወይም ደግሞ ሙስሊም እስልምና አልተቀበለችም ብለው ምክንያቱም እስትግፋር እንዳይደረግላት ተከልክለዋል እና የሚል ድምዳሜ ደርሰዋል። ግን ብዙዎች ደግሞ ለምሳሌ ሽንቂጢ እሱ ምንድን ነው ያሉት? እሳቸውም ተወቁፍ ሙስሊምም ናቸው ክርስቲያንም ናቸው ብለን የምንለው ነገር የለም። ምክንያቱም ምንም መረጃ የሌለን ነገር ስለሆነ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ከልክሏቸዋል፣ እስትግፋር አታደርግ ብሎ ማለት ነው። ስለዚህ ያንን እንላለን እኛም እስትግፋር እስልምናው የተረጋገጠ ሙስሊም መሆኑ የተረጋገጠ አካል ከሆነ ብቻ እስትግፋር እናደርጋለን፣ ካልሆነ አናደርግም የሚለው ምክንያቱም ሸሪዓዊ ሐዲሱም ቁርአኑም ስለመጣበት ማለት ነው። ያ ነው። ስለዚህ የነቢዩ አባትና እናት ሙስሊም ናቸው ክርስቲያን ናቸው የሚለው እኛ ወይም ደግሞ እስላም አይደሉም ሙስሊም አይደሉም የሚለው ምንም የምናውቀው ነገር ስለሌለ ዝም ነው የምንለው ማለት ነው። ያ ነገር ምንም ረሱልም ሰለላሁ ዐለይሂ ወሰለም ያስተላለፉን ነገር አንድ ሐዲት ምናልባት ካልረሳው ምንድን ነው የሆነ ሰውዬ አባቴ የት ነው ያለው ብሎ ሲጠይቃቸው ለረሱል ሰለላሁ ዐለይሂ ወሰለም ያንተም አባት የኔም አባት በእሳት ላይ ነው ያለው ምናምን የሚል ሐዲት አለ። ነገር ግን ያው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ጀማዓ? ትንሽ መልእክት አለችኝ ለሙስሊም ወንድሞቼ። እሱ ምንድን ነው? እንደዚህ አይነት የክርስቲያን ወገኖቻችንን ቪዲዮ በውስጥ ለምትልኩልኝና በእንደዚህ አይነት ቪዲዮዎች comment ላይ ገብታችሁ መጥፎ ሀሳብ የምታስቀምጡ፣ የምትስቁ፣ የምትሳለቁ ለእናንተ ነው። በመጀመሪያ ማንም ሰው የፈለገውን ሃይማኖት መከተል መብቱ ነው። አምላካችን አላህ ሱብሓነሁ ወተዓላ እኮ ለሰው ልጅ የፈለገውን ሃይማኖት እንዲከተል መብት የሰጠው። የሰው ልጅ ነፃ ምርጫ አለው። የፈለገውን ይከተላል፣ ያምናል። አምላካችን አላህ ሱብሓነሁ ወተዓላ የፈለገ የፈለገ ይካድ ብሏልና ማለት ነው። ስለዚህ ክርስቲያን ወገኖቻችን በከፈቱት በማንኛውም የ social media account ኣቸው ላይ ስለ ሃይማኖታቸው post ያደርጋሉ፣ ይለጥፋሉ አይደለም? እዛ ላይ ሄዳችሁ የምትሳለቁ ያን ቪዲዮ አምጥታችሁ የእናንተ ሃይማኖት እንደዛ ነው፣ ሃይማኖት እንደዛ ነው ማለት ነውር ነው። እኔ በሃይማኖት ላይ ነው ቪዲዮ የምሰራው ታውቃላችሁ። ነገር ግን የምሰራው ቪዲዮ ምንድን ነው? በእስልምና ሃይማኖት ላይ ሲቀጥፍ በነቢያችን ዓለይሂ ሰላቱ ወሰላም ላይ ማንቋሸሽን ሲያመጡ ነው። ከዛ በተረፈ ሃይማኖታቸውን አከብራለሁ። ተግባብተናል። የሃይማኖት ትርምስ ነው የሚያመጣው። Okay፣ ሲሳደቡ ሳይሳደቡ የራሳቸውን እምነት በሚገልጹበት ቪዲዮ እያመጣ ከሆነ ትርምስ ነው የሚያመጣው። በተለይ በዚህ ዘመን እንግዲህ normally highlight ሲነገር ኢትዮጵያ ሕዝብ የተከባበረ ነው አይደል የሚባለው? Okay፣ ሲሳደቡ ሳይሳደቡ ከምንታረቅ ሃይማኖታችንን ሲደፍሩ ብቻ መልስ ነው ያለብን። ድንግል ማርያም ለእኛ የምናከብራት የምንወዳት የተከበረው የኢየሱስ ክርስቶስ እናት ነች፣ ብጽዕት ነች፣ የተቀደሰች ሴት ናት። እንወዳታለን። የአምላክ ናት ብለን አናምንም። የአምላክ እናት አድርጋችሁ ያዟት ብለው እስካልሰበኩን ድረስ እኔ post ሄደን መሳቅ መሳለቅ ስለ እሷ እንትን ምን አገባን? አምላካችን አላህ ሱብሓነሁ ወተዓላ ፈቅዶ በጀነት የሷ ጎረቤት ያደርገን፣ ልጇን የምናየው ያደርገን፣ እንወዳታለን፣ እናከብራታለን። አምላክ ፈቅዶ ልታማልድን የምትችል ብጽዕት የሆነች ሴት ናት። ተግባብተናል። ሲሰብኳችሁ እዚህ ብላችሁ መልሱ።
ከዛ በተረፈ ምንም ነገር ሳያደርጉ እንደዚህ አይነት ነገር አታድርጉ። አንድ ነገር ልንገራችሁ፣ እኛ ኢትዮጵያውያን ክርስቲያን ዘመድ አለን፣ ክርስቲያን ጎረቤት ይኖረናል። በሀዘኑ በደስታው እንገናኛለን አይደለ? ቤታቸው ውስጥ የተለያዩ ስዕሎችን ግድግዳዎቻቸው ላይ ያደርጋሉ። እንስቅባቸዋለን፣ እንስቃለን፣ እንሳለቃለን፣ ምንም አንልም አይደለ? Normal ቤታችን ገብተን እንወጣለን። Social media ማለት ቤታቸው ማለት እኮ ነው። እንዴ social media ላይ በ post ስዕል አድኖ ስቃችሁ መሬት ላይ ስትወርዱ በሀዘንና በደስታ ስትገናኙ ምን ልትሉ ነው? ምንም አትሉ። Normally ስለ ሃይማኖት አወራለሁ፣ መሬት ላይ ሰው ቢያገኝ ሃይማኖት ተደግሞ እላለሁ። ነገር ግን አንድ ሰው የሚወደውን ነገር በ account ኡ ሲ post ልታከብሩ ግድ ነው። Please እባካችሁ ተግባብተናል። የምንመልሰውን የምንናገረውን ማወቅ አለብን። ስነ ስርዓት መያዝ አለብን። እኛ ሙስሊሞች ነን፣ የነቢያት ህዝቦች ነን። ቤተሰቦቻችን እንዴት ብሎ ነው በስነ ስርዓት ያሳደጉን? እኔ በነገራችን ላይ እንደዚህ አይነት ላይ comment ነው በጣም ይገርመኛል። እንዴት ነው ያሳደጓቸው? እንዴት ነው የሚያስቡት ነው እና የሰው ሃይማኖትን አክብሩ እባካችሁ።
ያንን የአገልጋዩን ስም እየጠራን إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر እያልን እንራገማለን። ይህን ማለት በዛ ያን በጠራነው አገልጋይ ስም ላይ የአላህ በላ 99 ይውረድበት ማለት ነው። በነቢይ መስፍን በሹ ላይ ለመስራት እንደ ልማዴ ሲሄድ ያ ከሆነ ከዘንዶ ላብ ላይ ይሰራል። ዘንዶ 30
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የዚህን የሰውዬ ቅጥፈት እንደታዘባችሁት ነው። ይሄ ሰውዬ እንግዲህ የሐሰተኛ ነቢያቶች ተዋናይ ነው። ሐሰተኛ ነቢያቶች ከራሳቸው ህዝበ ክርስቲያን ተቃውሞ ተነስቶባቸዋል። ህዝበ ክርስቲያኑ እነዚህን ሐሰተኛ ነቢያቶች ከማህበረሰቡ ገንዘብን ለመብላት ነው እንጂ ነብይ ነን ያሉት እነዚህ ሐሰተኞች ናቸው ስላሏቸው፣ አይ እኛ ሐሰተኛ አይደለንም እውነተኛ ነቢያቶች ነን ለማለት የሰሩት ሐሰተኛ ድራማ ነው። እንግዲህ ይህን ድራማ እንዲሰራላቸው ገንዘብ ከፍለው አምጥተውት የሚንጠረጠር ሰውዬ ነው። በጣም ያሳቀኝ ሙስሊም ነኝ እያለ ነው። እነዚህን ሐሰተኛ ነብያቶች ህዝበ ክርስቲያኑ እንዲቃወማቸው ያደረገው ሙስሊሞች ናቸው ድግምት አድርገውብን የሚል የተጃጃለ ድራማ ነው የሰሩት። በሚያሳዝን መልኩ በእስልምና ሃይማኖት አንድ ሰው ድግምት ከሰራ ከእስልምና ይወጣል፣ እስልምናው ይፈርስበታል። ድግምት የሰይጣን ስራ ነው። የሰይጣን ስራን የሚሰራ ከእስልምና ይወጣል፣ ከሃዲ ይሆናል። ይህንን እንኳ ሳታውቁ ነው ድራማውን የሰራችሁ። ስለዚህ ተጋለጣችሁ። እንዲያውም እናንተን ሐሰተኛ ነብይ ናችሁ ያላችሁን ህዝበ ክርስቲያኑን ነው የምንነግርባችሁ። እንደውም የሰይጣን ስራ መስራት ከእስልምና ያስወጣል። አሁንም እናንተን ለመሸወድ ድራማ እየሰሩባችሁ ነው ብለን ይኸው ለህዝበ ክርስቲያኑ እናገርባችኋለን። በነገራችን ላይ እናንተን ሐሰተኛ ነቢያቶችን ሐሰተኞች ናችሁ ያላችሁ የወንጌላውያን ቤተክርስቲያን ኃላፊዎች፣ የሃይማኖት አባቶች፣ ትልልቅ ሰዎች ናቸው። ተራ ሰው አይደለም። በጣም በርካታ ሐሰተኛ ነብይ በቤተክርስቲያን በወንጌላውያን ቤተክርስቲያን ተቀባይነት የለውም ተብሎ ተመልሷል። እና አሁን ታዲያ እኛ እውነተኞች ነን፣ እውነተኛ ሌባዎች ነን ለማለት ነው ድራማ የምትሰሩት። በጣም ያሳቀኝ ድራማ ያሰራችሁ ሰውዬ ሙስሊም ነኝ እያለ ነው የሰራው። በዚሁ አጋጣሚ ለሐሰተኛ ነብያት ድራማ የምትሰሩ፣ ሰውነታችሁን አርክሳችሁ እንደ ሮቦት ተቆጥራችሁ ድራማ የምትሰሩ፣ በ1000 ብር በ2000 ብር የምትሰሩ ሰዎች አንዳንድ ሚሊዮን ብር ጠይቁ። እነዚህ ሰዎች እኮ በአደባባይ አጭበርብረው በሚሊዮን የሚቆጠር ብር ያላቸው ናቸው እና ከዋሻችሁ አይቀር አንዳንድ ሚሊዮን ብር ጠይቁ ነው የምለው። ሲቀጥል እና አጠና ያልከው ይሄ እርግማን አይደለም። ሲጀመር ከነቢያችን አለይሂ ሰላቱ ወሰላም ጋር የሚያያዝ ነው እንጂ የእርግማን አይደለም። እስኪ እናንብበው። የሐሰተኛ ነቢያት ተዋናይ ሐሰተኛው ሰውዬ ሱረቱል ከውሰር የእርግማን ነው ብሏል። ይሄ በጣም ቀጥፏል። እናንብበው አብረን። ሱረቱል ከውሰር የበጎ ነገሮች ምዕራፍ ነው የሚለው አንደኛ፣ እኛም በጣም ብዙ በጎ ነገሮችን ሰጠን። ስለዚህ ለጌታ ስገድ፣ በስሙ ሰዋም፣ ጠይህ የሚጠላ እርሱ በእርግጥ ዘሩ የተቆረጠ ነው ይላል። ይሄ ነው ግልጽ ነው፣ የእርግማን አይደለም። በብር ተገዝቶ ሐሰተኛ ድራማ የሚሰራው ሰውዬ ስለ ዘንዶ ሲያወራ ታዝባችሁታል። አይጤ ባይ እኮ ገደል የሚገባ ሰውዬ ነው። በተደጋጋሚ ስለ ሐሰተኛው ነብይ መስፍን በሹ እየተናገረ ነበር። መስፍን በሹ ብሎ ማለት በቴሌቪዥን ካያችሁኝ ታረግዛላችሁ ያለው ሰውዬ ነው። ይህም ብቻ ሳይሆን ላቤን የጠረኩበትን ሶፍት የበላው ሰው ተፈውሷል የሚል ለሰው ልጅ ክብር የሌለው ሐሰተኛ ነብይ ነው። ስለዚህ ሐሰተኞች የራሳችሁ ማህበረሰብ እያጋለጣችሁ ወደኛ አትላከኩ። ስትዋሹ እንኳን እስኪ በልክ አድርጉት፣ ስትቀጥፉ በልክ።